ወረሕመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚዎች ምርጫ በዛሬው ዕለት እየተካሄደ ይገኛል። ጦር ኃይሎች በሚገኘው በአቡረያን መስጂድ እየተካሄደ በሚገኘው በዚሁ ምርጫም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ለሚቀጥሉት 5 ዓመታት የሚመሩ ዋና ፕሬዚዳንት፣ ምክትል ፕሬዚዳንትና ዋና ጸሐፊን ጨምሮ የከፍተኛ ምክር ቤቱ የስራ አስፈጻሚ አባላትና የከተማዋን መጅሊስ የሚወክሉ የፌዴራል መጅሊስ ጠቅላላ ጉባኤ አባላት ምርጫ እንደሚከናወን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ ቦርድ አስፈጻሚ ዋና ሰብሳቢ የሆኑት አቶ ጀብሪል ኡስማን ተናግረዋል።
ዛሬ ለአራተኛው እርከን የምርጫ ሂደት በቅተናል። የመጀመሪያው እርከን የነበረው የመስጂድ ምርጫ ነበር። ነሐሴ 9 እና 11፣ ነሐሴ 9 የዑለማ፣ ነሐሴ 11 ደግሞ የአራቱ ዘርፎች ምርጫ አድርገናል። ሁለተኛው እርከን ደግሞ በወረዳ ደረጃ ነው። የመጀመሪያው እርከን ላይ 334 መስጂዶች ላይ ያደረግነው ነው። ከዛ አልፎ ደግሞ ሁለተኛው እርከን ወረዳ ላይ ነው። በ119 ወረዳዎች ላይ ማለትም በተመረጡ 119 የምርጫ ጣቢያዎች መስጂዶች ላይ ያደረግን ነበር። ነሐሴ 22 ደግሞ በ11 ክፍለ ከተሞች ማለትም ለክፍለ ከተሞቹ ማዕከል በሆኑ መስጂዶች ላይ ስኬታማ በሆነ መልኩ አድርገናል ማለት ነው። ከዛ በመቀጠል ዛሬ አራተኛውን ነሐሴ 25 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የአዲሱ ምክር ቤት የሚዋቀርበት ልዩ ጉባኤ ያደረግንበት ነው። ከዛ በኋላ ደግሞ አራት አይነት ምርጫዎች የሚደረጉበት ነው ማለት ነው። የመጀመሪያው ቀጥታ ለፌዴራል ምክር ቤት የሚያልፉ 10 ሰዎች የሚመረጡበት ነው። ከኡለማ ወደ አምስት ሰዎች፣ ከምሁራን ሁለት ሰዎች፣ ከሌሎቹ ዘርፎች አንዳንድ ሰዎች ናቸው። በድምሩ 10 ሰዎችን ይመርጣሉ ማለት ነው። ከዚህ ካለፍን አምስቱም ዘርፎች የዘርፋቸው ሊቀመንበር፣ ምክትል ሊቀመንበርና ጸሐፊ ይመርጣሉ። ይሄ ትልቁ ግብዓት ስራ አስፈጻሚዎችን ለመምረጥ 13ቱን ስራ አስፈጻሚዎች መጅሊሱን የአዲስ አበባን እስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ የሚመሩትን ለመምረጥ ነው ማለት ነው። የእያንዳንዱ ዘርፍ ሊቀመንበር፣ ምክትል ሊቀመንበር፣ በተለይ የምሁራንና የሴቶች ሊቀመንበርና ምክትል ሊቀመንበሮች ወደ ስራ አስፈጻሚነት ይገባሉ። ሰባቱ ዑለሞች በቀጥታ ይገባሉ። ከወጣቶች አንድ፣ ከሰራተኛው ማህበረሰብ አንድ፣ በድምሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት 13 ስራ አስፈጻሚዎች ይኖሩታል ማለት ነው። ሶስተኛው እርከን ምርጫ ደግሞ ምንድን ነው? ከነዚህ ከ13ቱ ስራ አስፈጻሚዎች ደግሞ ስራ አመራሮችን እንመርጣለን ማለት ነው። ስራ አመራሮች ደግሞ ከማን ነው የሚመረጡት? ፕሬዝዳንትና ምክትል ፕሬዝዳንት ከሰባቱ ስራ አስፈጻሚዎች ከገቡ ዑለሞች ሲሆን ጸሐፊ ደግሞ የሚመረጠው ከምሁራን ሆኖ ድምፅ የሚሰጡት ከሰራተኛ ማህበረሰብ ዘርፍ፣ ከወጣት፣ ከሴቶችና ከምሁራን ስራ አስፈጻሚ ውስጥ የገቡ ስድስት ሰዎች ናቸው ማለት ነው። ስለዚህ በዛሬው ዕለት አዲሱ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሚታወቅበት፣ ምክትል ፕሬዝዳንት የሚታወቅበት፣ ጸሐፊ የሚታወቅበት ነው የሚሆነው ማለት ነው።
አቶ ጀብሪል ኡስማን በመድረኩ ላይ ባደረጉት ንግግርም እስካሁን ለተደረገው የምርጫ ሂደት አስተዋጽኦ ላደረጉ አካላትም ምስጋናቸውን አቅርበዋል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ይህን ኃላፊነት ወስደን ወደ ስራ ከገባን እነሆ 5 ወራት ተቆጥሯል። የመጀመሪያውን ቅድመ ምርጫ ምዕራፍ በስኬት አጠናቀናል። በቅድመ ዝግጅቱ ምዕራፍ ትልቁ ስራ የነበረው ህዝበ ሙስሊሙ የምርጫ አስፈጻሚ ቦርዱ ላይ እምነቱን ጥሎ ወደ መራጮች ምዝገባ ሂደት እንዲገባ ማስቻል ነበር። በመሆኑም ሰፋ ያሉ የባለድርሻ አካላት ውይይቶችን በማድረግና ህዝባችን በእኛ ላይ እምነት እንዲኖረው በማድረግ የመራጮች ምዝገባ ስኬታማ ለማድረግ ችለናል። በመቀጠልም ነሐሴ 9 እና 11 በ334 የምርጫ ጣቢያዎች፣ ነሐሴ 18 በ119 የምርጫ ጣቢያዎች ማለትም በሁሉም ወረዳዎች፣ እንዲሁም ነሐሴ 22 በ11ዱ ክፍለ ከተሞች ማለትም ለክፍለ ከተሞቹ ማዕከል በሆኑ 11 መስጂዶች ፍጹም ሰላማዊ ምርጫ ያደረግን ሲሆን፣ ምርጫችንም በሶስቱም እርከን ስኬታማ በሆነ መልኩ እንዲፈጸም አስፈላጊውን ድጋፍና ትብብር ያደረጉልን የመንግስት አካላት፣ የመስጂድ ኢማሞችና አስተዳደር ኮሚቴዎች፣ መራጮች ከልብ እናመሰግናለን። ከዚህ በተጨማሪ ምርጫውን ለማስፈጸም በበጎ ፈቃደኝነት ከእኛ ጋር ሌት ተቀን ደከመን ሰለቸን ሳይሉ ሲሰሩ የነበሩ የመስጂድ፣ የወረዳና የክፍለ ከተማ ምርጫ አስፈጻሚ ቦርድ አባላት፣ ግብረ ኃይሎች፣ ታዛቢዎችና ቅሬታ ሰሚዎች ምርጫችን በከፍተኛ ስኬት እንዲጠናቀቅ የአንበሳውን ድርሻ ወስደዋል፣ ተጫውተዋል። ለልፋታቸውና ድካማቸው አላህ እንዲመነዳቸው ዱዓ እንድታደርጉላቸው በአክብሮት እጠይቃችኋለሁ። በዛሬው ዕለት አራተኛውና የመጨረሻውን የምርጫ እርከን የምናካሄድ ሲሆን፣ ወደ ምርጫ ሂደቱ ከመግባታችን በፊት የመጀመሪያውን ልዩ የአዲስ አበባ መጅሊስ ምክር ቤት ጠቅላላ ጉባኤ እናካሄዳለን። በመቀጠልም ወደ ምርጫ ሂደት የምንገባ ሲሆን፣ የአዲስ አበባ መጅሊስ ስራ አስፈጻሚዎች፣ የስራ አመራሮችና የኦዲትና ኢንስፔክሽን ምርጫ እናካሄዳለን።
የፌዴራል እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ አባል የሆኑት ዶክተር ጀማል መሐመድ ከሀሩን ሚዲያ ጋር በነበራቸው ቆይታ እንደገለጹትም፣ ይህ ምርጫ እጅግ ስኬታማና አሳታፊ እንዲሁም አካታች እንደነበረ፣ ያለምንም ኮሽታ ለመጠናቀቅ የተቃረበ ምርጫ መሆኑን አንስተዋል። እስካሁንም የተለያዩ ክልሎች ምርጫ መጠናቀቁን አንስተው፣ በቀጣይም የአማራ ክልልና የኦሮሚያ ክልል ምርጫ ተከናውኖም ጳጉሜ 2 2017 ዓ.ም. የፌዴራል መጅሊስ ምርጫ በማዋቀር የ2017 ዓመተ ልደት የመጅሊስ ምርጫ የሚጠናቀቅ መሆኑንም ተናግረዋል።
ምርጫው እጅግ በጣም ሰላማዊ የሆነ፣ የተደራጀ፣ ስርዓት የጠበቀ፣ የተቀመጠለትን መመሪያ ሙሉ በሙሉ ተግባራዊ የሚያደርግ፣ ፍትሐዊ የሆነ፣ አካታች የሆነ፣ አሳታፊ የሆነ ምርጫ ነው እያየን ያለ ነው። እንግዲህ ዛሬ እንዳየኸው አዲስ አበባ መጅሊስ ምርጫ ለማከናወን ዛሬ ከሁሉም ክፍለ ከተሞች የተሰባሰቡት ተወካዮች መጥቷል። በአምስቱም ዘርፍ ተጠናቆ መጥቷል። ምርጫው እየተካሄደ ነው ያለው። ጥንካሬው አንደኛ የህዝብ ጥያቄ ስለሆነ፣ ጥያቄ ምርጫችን በመስጂዳችን የሚል፣ ምርጫችን በራሳችን፣ መሪዎቻችን በራሳችን እንምረጥ የሚለው ጥያቄ የረጅም ጊዜና የህዝቡም ጥያቄ ስለነበር ይህን መብት ማግኘት ማለት ሌሎች challenge ኦችን እንድትወጣ ያደርጋል። እንዳልከው ጊዜ አጭር ነው። በጣም የ resource ም እጥረት አለ። ይህን ሁሉ ህዝብ ማንቀሳቀስና መመዝገብ ቀላል አይደለም። ከዚህ በፊት precedence አልነበረም። በዚህ አይነት ምርጫ ቦርድ ተደራጅቶ፣ ህግ ወጥቶለት፣ በምርጫ ካርድ ምርጫ ድምፅ የሚሰጥበት፣ በሚስጥር ደረጃውን የጠበቀ ምርጫ ከዚህ በፊት ተከናውኖ አያውቅም። ይህንን መፈጸም አዲስ መሆኑ ራሱ ሌላ challenge ነው። ይህም ሆኖ እንደምታየው ምርጫው እጅግ በጣም ፍትሐዊ የሆነ፣ ምንም አይነት ኮሽታ ያልተሰማበት፣ ህዝባችን ደግሞ በሙሉ በሙሉ ማለት በሚቻል ደረጃ ወጥቶ የመረጠው፣ ወኪሉን እንግዲህ በድምፁ የሚመርጥበት ሁኔታ ተፈጥሯል። አልሐምዱሊላህ፣ ለኡማው እንኳን ደስ አላችሁ ለማለት ፈልጋለሁ። እንግዲህ ይህ ምርጫ ከመስጂድ ነው የተጀመረው። በጣም ብዙ እርከኖችን አልፎ የመጣው። ከመስጂድ የወረዳ ተወካዮች ተመረጡ። ከእያንዳንዱ ወረዳ ደግሞ የዞን ወይም የክፍለ ከተማ በከተማ ላይ ተመረጡ። አሁን ሄዶ መጨረሻ ላይ ወደ ከተማ አቀፍና ወደ ክልሎች ድረስ ደርሷል። ዛሬ እንደምታየው አዲስ አበባ ከተማ ምርጫውን እያከናወነ ያለው። እስካሁን ድረስ የሀረሪ ክልል ሙሉ በሙሉ አጠናቋል። የሶማሌ ክልል አጠናቋል። አፋር ክልል አጠናቋል። ጋምቤላም አጠናቋል። ዛሬ አዲስ አበባ ነው። ስለዚህ ቀሪዎቹም የቤኒሻንጉል ለምሳሌ አጠናቋል። Almost ወደ መጠናቀቅ እየሄድን ያለው። እነዚህ ተወካዮች ደግሞ እንዳልከው ጳጉሜ 2 እሁድ መጪው ኢንሻአላህ በአዲስ አበባ ተገናኝተው የፌዴራል ምርጫ የሚከናወንበት ሁኔታ ይኖራል ማለት ነው። ስለዚህ almost ወደ 95% ደርሷል ማለት ይቻላል ምርጫው። በቅድሚያ ሁላችንም አልሐምዱሊላህ አላህ እናመሰግናለን ለዚህ ላበቃን ጌታ። ጥያቄያችንን ምላሽ አግኝተን እንደዚህ አይነት መድረስ ማለት ትልቅ ነገር ነው። እኛም እንደ ምርጫ ቦርድ በጣም በአጭር ጊዜ ውስጥ በጣም ውስን በሆነ resource ይህንን ማደራጀት መቻል ማለት አላህን እያመሰገንን ለዚህ ጥረት ስላደረጉት ወንድሞች ሙሉ በሙሉ ይህን ስራ ለማከናወን ወጣቶች ጊዜያቸውን ሰጥተዋል፣ volunteer ሆነው። እንዲሁም የሚዲያም ሰዎች ይህን ጉዳይ ትኩረት አድርጎ ነው ሲዘግቡት የነበረው። ሙስሊሙ ማህበረሰብ ውጣና ተመዝገብ፣ ምርጫህን ድምፅህን ስጥ ሲባል ሁሉም ተባብሮ ነው በዚህ ጉዳይ ላይ ያለው። ሰላማዊ ነው። ስለዚህ ህዝባችን እናመሰግናለን። መጨረሻም ለዚህ ጥያቄያችን ምላሽ በመስጠት እንዲሁም አስፈላጊውን ትብብር በተለይ ከሰላም አንጻር ከኛ ጋር ትብብር ያደረገውን የእኛም መንግስት እጅግ ከልብ ላመሰግን እፈልጋለሁ።
ከሀሩን ሚዲያ ጋር ቆይታ የነበራቸው የምርጫ ታዛቢ በበኩላቸው በቀጣይ ወደዚህ ተመርጠው የሚመጡ አካላት አማናቸውን የሚወጡና ሙስሊሙን ማህበረሰብ በተገቢው መልኩ የሚያገለግሉ እንዲሆኑ ጥሪያቸውን አቅርበዋል።
ይህ ቀላል ኃላፊነት አይደለም። 50 ሚሊዮን ህዝብ መምራት ማለት አዲስ አበባ አካባቢ ደግሞ ቢያንስ ቢያንስ 10 15 ሚሊዮን መምራት ነው። አልፎም ደግሞ ፌዴራል ሲሄድ ከ50 ሚሊዮን ሰው በላይ ነው ያለው። የዚህ ኃላፊነት ከምንም ነገር በላይ ይከብዳል። ይህንን አውቆ ተመራጭ ለዚህ እድለኛ የሆኑ ሰዎች አላህን በመፍራት የሙስሊሙን አንድነትን ጠብቀው ዘለቄታውን ወደ ተሻለ እንዲያደርሱት ጭምር ይህንን አስተያየት መስጠት እፈልጋለሁ። ከፍተኛ ቦታ መስጠት።
ሀሩን ሚዲያም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት እያካሄደ የሚገኘውን ምርጫ አስመልክቶ በጠዋቱ ክፍለ ጊዜ በቦታው በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። የከሰዓቱን ምርጫ ሂደት በመከታተል ቀጣይ መረጃዎችን ወደ እናንተ የሚያደርስ መሆኑን እየገለጽን ለአሁን አበቃን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።